ሀገራችን ኢትዮጵያ በታሪክ መዝገብ ላይ ካሰፈረቻቸው ደማቅ የጀግንነት ታሪኮች መካከል ቀዳሚው የ1888ቱ የአድዋ ታሪካችን ነው። አድዋ የኢትዮጵያውያን ተጋድሎ ብቻ አይደለም፣ የመላው አፍሪካውያን የጥቁር ሕዝቦችም ኩራትም ጭምር ለመሆኑ የበቃ ትልቅ የጀግንነት ታሪካችን ነው። ይህንን ታሪክ ደግሞ ከትውልድ ወደ ትውልድ ለማስተላለፍ ከምንጠቀምባቸው መንገዶች አንዱ ጥበብ ነው። በጥበቡ ዘርፍ የተሰሩ ስራዎች አሉ ስለ አድዋ። በቀጣይም በጣም በርካታ ስራዎች መሰራት እንዳለባቸው እሙን ነው። የዘንድሮውን 126ኛውን የአድዋ ድል በዓል የፊታችን ረቡዕ የሚከበረውን ማለት ነው ምክንያት በማድረግ በአድዋ ላይ ትኩረቱን ያደረገ አድዋስ የተሰኘ ቲያትር ተዘጋጅቷል። በጉምቱ ባለሙያዎች ማለት ነው። ይህ ቲያትር እንግዲህ ምን ነገሮችን ይዞ ነው የመጣው የሚለውን ጉዳይ በተመለከተ እዚህ አዲስ አበባ ዩኒቨርሲቲ የባህል ማዕከል ልምምድ እያደረጉ ይገኛሉ። ጥቂት ቆይታ እናደርጋለን። ከቲያትሩ ጋር በተያያዘ ሀሳቦች እንለዋወጣለን። አብራችሁን ቆዩ።
ዘብ ሆኗት ያኔ ለመሞት ሲያብቡ የውላቸው አለት የታነጸበትን እንድታማትሩ አለው ከቀያችሁ ዛሬያችሁን ላየው ነገን ስትወዱ።
ዶክተር ደራሲ እንዳለጌታ ከበደን የካሳ ፈረሶች አዘጋጅ ነበርና ያው ምልህ የኪነ ጥበብ ሰው ሁነ ስለምትገናኝ በሁሉ አቅጣጫ የተቀረጸውን ለያሬድ ላኩለትና ያሬድ በጣም ደስ አለው። በጣም አሪፍ ነው፣ እኔም እኮ አንድ ቲያትር አለኝ ብሎ ላከልኝ። ከዛ ሳነበው በጣም ደስ አለኝ። So በቃ አንድ ቀን እንትን ጊዜ ሳገኝ ሰራዋለሁ ብዬ ተውኩት። ከዛ በኋላ አላየሁትም። ከዛ አሁን የካቲት አይደለንም፣ ከዛ ከአንድ ወር በፊት ያችን ነገር ብንሰራት ምናምን አለኝ። በጣም ደስ ይለኛል። ምልህ ሁሌም እንደ ቲያትር አዘጋጅም እንደ ኪነ ጥበብ ባለሙያም እንደ ከያኒም አድዋ ላይ መስራት ማለት ትልቅ ክብር ነው ለማንኛውም ሰው ማለት ነው። ምክንያቱም አድዋ ብዙ ነው፣ ትርጉሙም ብዙ ነው፣ ፍቺውም ውቅያኖስን ያክል ነገር ነውና እሱ ጋር መስራት ለእኔ ትልቅ advantage ነበረ። So በዚህ ነው ከእሱ ጋር የተገናኘ ነው።
አድዋ በሚለው ቲያትር ላይ ሙዚቃ ቲያትር ነው። በዚህ ቲያትር ላይ የኔ ሚና በሙዚቃ ድርሰት፣ ከዛ ሙዚቃዎቹን በማስጠናት፣ ከዛ አስፈላጊ ሙዚቃዎቹን record በማድረግ፣ ከዛ ለዛ ዝግጅት ሙዚቀኞችም አሉ ተዋናዮችም የሙዚቃ ቦታ አላቸውና የእነሱን ስራ መስራት ነው። ድርሰት ነው በዋናነት እና music ኡን direct ማድረግ ነው። ለባህላዊ ሙዚቃ መሳሪያ orchestrate የማድረግ፣ ከዛ ለሙዚቃ ለቲያትር ደግሞ ሙዚቃ የመጻፍ የመጀመሪያ experience ነው። በየቀኑ ነው የተጠናው። በየቀኑ ቀን እያጠናን ነው። ሌሊት እስከ 9 ሰዓት እስከ 8 ሰዓት ደግሞ recording ይሰራል እና በጣም አድካሚ ስራ ነበረ። በዚህ መንገድ ነው የመጣሁት ወደዚህ ቲያትር።
ብዙ ነገር ነው ያለበት። ቲያትር አለው፣ ሙዚቃ አለው፣ choir ኦች አሉ። ዳንስ ላይና እንቅስቃሴ ላይ ያለ art እንኳን ሰርከስ አለ፣ ዘመናዊ ዳንሶች አሉ፣ ባህላዊ ዳንስ አለ፣ ውዝዋዜያችን አለ ምናምን እና ይሄ ሁሉ ነገር ተደማምሮ multi art ነው እዚህ ላይ የሚቀርበው። Screen እንጠቀማለን፣ light ኦች አሉ፣ fog።
መጀመሪያ አንድ ቲያትር ከማዘጋጀቴ በፊት ቲያትሩን ሳየው challenge ያደርገኛል ወይ ይፈትነኛል ወይ የሚለውን ነገር አየዋለሁ። ካልፈተነኝ አላዘጋጀውም። So ቲያትሩ ብቻ ሳይሆን ከቲያትሩ በፊት ያለው አድዋ የሚባለው መንፈስ፣ አድዋ የሚባለው ኃይል፣ ሀያል ነገር ለእኔ በጣም ትልቅ challenge ነው። የትኛውን ነክተህ የትኛውን ትሄዳለህ? ቲያትሮች አሉ፣ ፊልሞች አሉ፣ ሙዚቃዎች አሉ፣ ባይበዙም በእንትናችን ማለት ነው። ከሱ በዝግጅት ረገድ በ approach ረገድ ምን ያህል ልለይበት እችላለሁ የሚለው አንዱ ትልቁ challenge ነው። ሁለተኛው ፈተና በጣም በሚገርም perspective ነው የመጣው ያሬድ ሹመቴ። በዚህ ላይ በቅኔ ነው የተጻፈው፣ እንደ epic ነገር ነው የተጻፈው። ሶስቱ ሌላ challenge ነው። ሶስተኛ ደረጃ ግለወጥነት ወይም ደግሞ originality የምንለው ነገር አለው። በጣም ነው የሚገርመው። እንግዲህ ወደፊት ስታዩት እናንተ ትመሰክሩ ትችላላችሁ። Of course አድዋ ሲባል እንዳልኩት ውቅያኖስ ነው። የኛ የአርቲስቶች ዓላማ ከታሪክ ጸሐፊዎች ጋር ይለያያል። ታሪክ ጸሐፊው ጥሬ ሐቁን ሊሰንድ ሊያስቀምጥ ይችላል። የኛ ግን የኪነ ጥበብ ባለሙያዎች ዓላማ ጥሬ ሐቅ ማምጣት መቻል አይደለም።
History ን reconstruct ማድረግ ነው።
በአንድ ወር ጊዜ ውስጥ ነው እየተሰራ ያለው። ጥር 22 ነው የመጀመሪያ reading rehearsal ኣችንን የጀመርነው። እንግዲህ ጥር 22 ጀምረህ የካቲት 22 ለተመልካች ለማቅረብ 350 የሚሆን crew ይዘህ ስራ መጀመር ከባድ ነው። መጀመሪያ በጣም አስፈሪ ነው። ግን የማይቻለውን የቻሉ አባቶቻችን፣ የማይቻለውን የቻሉ አያቶቻችን በሰሩት ገድል እኛ እዚህ ስለደረስን፣ በእነሱ ደምና አጥንት እኛ እዚህ ስለደረስን፣ እኛ ደግሞ በኪነ ጥበቡ ሌላ አድዋ መስራት አንችልም ወይ፣ ሌላ የአድዋ መንፈስ መፍጠር አንችልም ወይ በሚል ወኔ ነው የጀመርነው። እግዚአብሔር ይመስገን ተሳክቶልናል። እስካሁን ባለው ሁኔታ ውስጥ በጣም አድካሚ ነው፣ ብዙ ውጣ ውረዶች አሉት። ያም ሆኖ ግን አሁን እስከደረስንበት ደረጃ ድረስ በጥሩ ሁኔታ ነው እየመጣን ያለ ነው።
የሚጠጡትን ውሃ ዘግተን ምንጩን ብንከለክላቸው ጥማቱ ማያቆያቸው። ስለዚህ መውጋት ይቅርብን፣ ጉልበት አይደለም እሱ። ጠላት እግር ስር ከምንሞት ማሩኝ ብሎ ይውደቅ ራሱ።
Collective approach ነው የተጠቀምኩት። Collective approach ኡ የአውሮፓውያን ensemble የሚሉት ቅርጽ አለ። እሱን አይደለም ኮፒ ያደረግኩት። አንድን ነገር በተናጥል ሳይሆን የተናጠል አካሄድ ማጥፋት ነው ለኔ አሁን አድዋ ስለ የተጠቀምኩበት ሰው የተናጠል አካሄድ ማጥፋት። ለምሳሌ አድዋ ብለህ ስታስብ ብዝሃነት ይመጣብሃል። አንድ የሆነ picture ቢሰጥ ሰፊ የሆነ picture ይሰጥሃል። So እሱን ነጥዬ ማየት አልፈልግም በቲያትር በምናምን። በዚህ ረገድ ሰርከስን አመጣው፣ ቲያትርን አመጣው፣ ሙዚቃን አመጣው፣ ሌሎች ክዋኔዎቹን አመጣሁና እንደ ድሮዎቹ ሰርከሱ ተጫውቶ መውጣት ምናምን ሳይሆን አንድ ሆኖ መናገር ይችላሉ ወይ? ልክ እንደ አድዋ ዘማቾቻችን ከምስራቅ ከምዕራብ ምናምን መጥቶ ግን አንድ ነገር መስክረው ነው ያለፉ። So የኔ ቲያትርም እኔ አሁን እየተከተልኩት ያለው approach ም ይመጡና አንድ ነገር ግን መስክረው ይሄዳሉ። በዚህ ረገድ originality ያላቸው የቲያትሩ አቀራረብ በጣም ታዩታላችሁ። በጣም original የሆነ ቅርጽ አለው። አንደኛ። ሁለተኛ ሙዚቃዎቹ በዚህ በፊት እኔ እንደውም ሙዚቃ ላይ ብታወሩ በጣም ደስ ይለኛል። ዩኤል ይባላል። በጣም ጎበዝ ልጅ ነው። Almost እንግዲህ ለምን ብዬ እንግዲህ ለመጀመሪያ እንኳን ባይባልም ግን በጣም በሚገርም ሁኔታ ሀሳቡን ተረድቶ ለሀሳቡ original የሆነ እኔን የሚመስል አንተን የሚመስል የሙዚቃ score ነው ይሰራላቸው።
የኢትዮጵያ traditional መሳሪያ ይዘን የመጣ ነው እና ያን መሳሪያ ድርሰቱ ልክ እንደተለመደው monotonous የሆነ ድምጽ ወይም አንድ ድምጽ ሁሉም መሳሪያ ለምሳሌ 10 መሳሪያ ካለ 10ሩም አንድ አይነት ነገር እየተጫወቱ ሳይሆን ህብር ያለው ወይም harmony ያለው ነገር ለመጫወት ሞክረናል። የኢትዮጵያዊ ቀለም አለው፣ ዓለም አቀፍ ቀለም አለው፣ ከእንደገና አፍሪካዊ ቀለም አለው። እነዚህን ያደረግነው በተለያየ ምክንያት ነው። ኢትዮጵያዊ ቀለም ድሉ ያው የኛ ነው፣ የኢትዮጵያኖች ነው። ግን የኛ ብቻ አይደለም፣ የጥቁር ሕዝብ ሁሉ ድል ነው። ከዛ በላይ ደግሞ ዓለም አቀፍ ስናደርገው አድዋ የሰው ልጆች በሙሉ ድል ነው። በተለይ የእኩልነትና የነጻነት የእኩልነት ነው። ስለዚህ ይህንን ላካተን ሙዚቃ ውስጥ ይህንን ነገር represent ለማድረግ ሞክረናል።
የአድዋን ጦርነት በእንቅስቃሴ ምን እንደነበረ ወደዛ ዘመን ወደ ዛሬ 100 ምናምን ዓመት መልሰ ሰውን አሁን ላይ ሊያውም በ modern performing art ማሳየት መቻል በጣም ነው ደስ የሚለው። Already ጦርነት እንደማድረግ ከሱ አይተናነስም። እዚህ አሁን ዘፈኖቹ ስሰማቸው የሚደረጉትን እንቅስቃሴ ስሰማ የሰውነት ፀጉሮች እስከሚቆሙ ነው የሚያደርስ። ስለዚህ እዛ ሰዓት ላይ የነበረውን ነገር ደግሞ እንደማድረግና ከዛ ደግሞ ከዚህ በኋላ የሚመጣው ትውልድ የእውነት የበለጠ ገብቶት እንዲዘክረው፣ እንዲያከብረው፣ እንዲጠብቀው እሱም ደግሞ ለሚቀጥለው ለሌላ ትውልድ በአግባቡ እንዲሰጠው ከሚያደርጉ ነገሮች ውስጥ አንዱ ነው ይሄ አይነት ዝግጅት።
ጋሼ ምናልባት ከዛሬ 45 ዓመት በፊት የሰራው አድዋ በጣም masterpiece ነው። እሱን ልድገም ብልም አልችልም። ግን የሚያዋጣው የኔን አድዋ መፍጠር ነው የሚያዋጣው በዚህ ዘመን ማለት ነው። የጋሼ ዘመንና የኔ ዘመን በጣም ነው የሚለያየው። ጋሼ ባሰበበት፣ ጋሼ አባተ ባሰበበት መንገድ አድዋም ካመጣሁት ፈርሶ ነው ቁጭ የሚለው።
ጋሼ በጣም ትልቅ ዋርካ ነው፣ ግዙፍ ነው። በቲያትር ማሰብ ምን ማለት ነው የሚለውን ነገር ይቅርታ ይልቅ ከጋሽ አባተ ነው። ቲያትርህን ሃይማኖት ማድረግ፣ ቲያትርን ዲሲፕሊን ማድረግ ሳይሆን ሃይማኖት ማድረግ፣ ማሰቢያ መንገድ ማድረግ ከሱ የተማርኩት ነው። So አሁን ይሄ አሁን ያመጣሁት የ collective approach ቲያትር ማሰቢያ መንገዴ ነው። ግን እንደ ጋሽ አባተ ግን ላስብ አልችልም።
በሙዚቃው በኩል ያተረፍነው ግን ነገር ምንድን ነው? Record ተደርጓል፣ ተቀድቷል፣ document ተደርጓል። በነገራችን ላይ የዚህ ሙዚቃዊ ቲያትሩ የሙዚቃው ድርሻ ለእያንዳንዱ ቦታ የተለያዩ ሙዚቃዎች ነው የተደረሱት። አንድ ሙዚቃ አይደለም የተጻፈው። Theme music አለው። ከዛ በየትወናው ላይ የሚያስፈልጉ የሚያስፈልጉ ሙዚቃዎች ገብተውበታል እና I think ይሄም በአይነቱ ለየት ያደርገዋል። Live ነው የተቀዳው። በኢትዮጵያ ባህላዊ መሳሪያዎች ብቻ ነው የተቀዳው። Orchestrate ተደርጓል። Harmony ው ትንሽ rich እንዲሆን ተደርጓል።
በጣም professional የሆነ crew ነው የተዋቀረው። ከ26 በላይ የሚሆኑ ቡድን መሪዎች አሉ፣ እንደ ቡድን መሪ ማለት ነው። በተለያየ ደረጃ ባለው department ውስጥ executive producer ደግሞ ጀምሮ በየደረጃ ያሉ ሌላ የ crew አመራሮች አሉና ይሄ ሁሉ ተናቦ ነው የሚሰራው። እውነት ለመናገር 24 ሰዓት ነው የሚሰራው ቢባል ማጋነን አይሆንም፣ ማጋነን አይሆንም። እንደውም አዘጋጁ እንቅልፍን ግደላት ይላል ብዙ ጊዜ መልእክት ሲያስተላልፍ ሲጽፍ ራሱ በሉ እንግዲህ እንቅልፍን ግደላት ብሎ ነው የሚጀምረው። እንቅልፍን ገለን ነው የሰራነው።
ከትልቆቹ አበበ ባልቻና ተፈሪ አለሙ። አበበ ባልቻ የዛሬ 45 ዓመት ይመስለኛል ጋሽ አባተ ሲያዘጋጅ የዛኔ act አድርጓል። የዛኔ እኛ አልተፈጠርንም። ዛሬ ደግሞ በትውልድ ደግሞ ተቀባብለው እዚህ ደረጃ ደርሶ መገኘት እኔ ለአበበም ለተፈሪ አለሙም ለሌሎቹም ተዋንያን ትልቅ ክብር ነው ያለኝ። እንደዚህ ነው by the way ሀገር የሚሰራው። Continuity ይፈልጋል። Continuity በሁሉም መስክ ማለት ነው። ውጭ ሀገር ለምሳሌ ጥግ የደረሰው actor ታች ያለውን actor ይዞት ይነሳል። ሙዚቀኛውም እንደዚህ ሰው መሰላሰሉ በጣም የሚገርም ነው። ይሄ ሁሉ ነው በአንድ ወር ነው።
የራሱን ኃላፊነት በሚገባ የሚወጣ፣ በየቀኑ የተለያየ ቦታ ስራ የሚሰራበት፣ በማግስቱ ስትገናኝ ደግሞ ከየቦታው ያለውን output እንደገና አንድ ላይ እየገጠምክ የምትሰራበት ሂደት ነበር የነበረው። እውነት ለመናገር ፈታኝ የነበረው ጊዜ ነው። ሌላው እንግዲህ 350 ሰው ይዘህ 350 አይነት ባህሪ አለ። ስለዚህ እሱን manage ማድረግም ራሱን የቻለ challenge ነው። ከዛ ውጪ ከዜሮ ነው የተጀመረው production ኑ። በበጀት ደረጃ ዜሮ ከባዶ ነው የተነሳው። ስለዚህ እሱም ራሱን የቻለ ፈታኝ የሆነ ሂደት ነው።
አድዋ ዛሬ ናት፣ አድዋ ትላንት፣ መቼ ተነሱና የወዳደቁት። ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነጻነት ላበቁኝ ወገኖች።
የደከምነውም I think energy ው የመጣው አድዋ ስለሆነ ነው። አድዋ ስለሆነ ነው። እስካሁን እስካለንበት ጊዜ ተከፍሎን አይደለም የምንሰራው፣ በነፃ ነው እየሰራን ያለ ነው። ስለዚህ ለአድዋ ቀን እንዳልኩ ቀንም ሌሊትም እየተሰራ ያለበት አድዋ ስለሆነ ትልቅ ነገር ነው። እኔ በግሌ የፈጠረብኝ ነገር በጣም ትልቅ ትልቅ መንፈስ፣ ትልቅ መነሳሳት፣ ድሉንም አስመልክቶ ከዛ ሙዚቃውንም አስመልክቶ የተፈጠረውም አዲስ collaboration የ collective art መሆኑ ትልቅ ነገር ነው።
አድዋን promote ማድረግ እንትን አይደለም መሆን ያለበት፣ ፍላጎት መሆን መቻል የለበትም፣ ግዴታ ነው መሆን መቻል ያለበት። ይሄ ሁሉ ኢንቨስትመንት ያለው ምናምን በአድዋ ምክንያት ነው። ስለዚህ የአድዋ መንፈስ ማለት የአንድነት መንፈስ ማለት ነው። የአድዋ መንፈስ ማለት የሀገር መንፈስ ማለት ነው። ቢሊየን ብር ኖሮህ ሀገር ከሌለ ዋጋ የለውም። ልጆች የሚማሩበት ሀገር ከሌለ ገንዘብ መሰብሰብ ዋጋ የለውም። So ሀገር የሚሰራው ትልቁ ቁልፉ ማሰሪያው አድዋ ነው። ኢትዮጵያ ውስጥ ስፖንሰር መፈለግ ማለት ጎዳና የሆነ ጨርቅ አስቀምጠህ መለመን ማለት ነው። ገና ፊታችን ሲያዩ መጡ መጡ እነዚህ አርቲስቶች ነው የሚል ነው። ይህ ነገር መደገም የለበትም። ልናቀርበው ያሰብነው በወዳጅነት አደባባይ የዋዜማ ቀን ነው፣ የአድዋ ድል ዋዜማ ቀን። እስካሁን የመግቢያውን ጉዳይ አልወሰንም። ለምንድን ነው ያልወሰንነው? ባለሀብቶች የሚደግፉን ከሆነ፣ መንግስት የሚገባበት ከሆነ ትኬቱን free ማድረግ ነው የኛ እቅድ። ምክንያቱም አድዋ የሁሉም ሰው ስለሆነ መድረስ ስላለበት። ግን እንዳልኳችሁ በጣም የተመደበውና የሚጠይቀን በጀት in millions ስለሆነ ስፖንሰር ማናገኝ ከሆነ at least ያወጣነውን ወጪ ሊሸፍን በሚችል ደረጃ ግን የመግቢያ ዋጋ ይቀመጥለታል። ወደፊትም እቅዳችን ማዕት ነው። Tour ማድረግ ኢትዮጵያ ውስጥ፣ ውጭ ሀገር tour ማድረግ፣ እዚህ እየተደጋገመ እንዲታይ ማድረግ። ለዚህም ግን የባለሀብቱ የኢንቨስትመንት ተሳትፎ በጣም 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 important ነው።
እንኳን አድዋን የሚያክል ነገር ለመዘከር ይቅርና ለሌላም ሀብት ይኖራል። ትኩረት የመስጠት ጉዳይ ሊሆን ይችላል። ሰው ሁሉም ትኩረት ቢሰጠውና ይህን ነገር ከዳር ብናደርስ፣ ከአንድ ቀን ዘለው ደግሞ ብዙ ጊዜ በያዝነው እቅድ መሰረት ተደራሽ መሆን ቢችል ፍላጎታችን ነው። እንግዲህ እግዚአብሔር ይርዳን። እጅግ አድርገን ነው የምናመሰግነው እናንተ ነው።